እውነተኛውን ኢየሱስ ክርስቶስን ለምትከተሉ እውነተኛው ኢየሱስ እንደዚህ አለ። አንደኛ ተቀበሉ አለ፣ ሁለተኛ እወቁ አለ። ምንድን ነው የምንቀበለው ብላችሁ ከጠየቃችሁ በማቴዎስ ምዕራፍ 10 ቁጥር 40 እና 41 ላይ ተቀበሉ አለ። ምን አለ? ወደ ሐዋርያቶቹ እጆቹን እየጠቆመ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል አለ። ቁጥር 41 ላይ ደግሞ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል አለ። ስለዚህ በመጀመሪያ እግዚአብሔር አምላክ የላከውን መልእክት ወደ እናንተ እንዲደርስ ከፈለጋችሁ ኢየሱስ እውነተኛው ኢየሱስ የተናገረው ተቀበሉ የሚለውን ቃል መቀበል አለበት። ምክንያቱም በአሁን ሰዓት መልእክተኛውንና መልእክቱን የሚለይ መልእክት የሚናገሩ ወንድሞች እንዳሉ አውቃለሁ። ይሄ ከልዩ ኢየሱስ ድምፅ የሚመጣ እንጂ እውነተኛው ኢየሱስ ክርስቶስ መልእክተኞቼን ተቀበሉ ብለዋል። ከዘፍጥረት እስከ ራእይ የመጽሐፍ ቅዱስን ቃል ብትመለከቱና ብታዩ እግዚአብሔር አንድም ቦታ ያለ መልእክተኛ የላከው መልእክት የለም። እግዚአብሔር ለአንተ አንድ መፈታት ወይም አንድ መልስ ሰማይ ላይ ሲያዘጋጅ ወይም በመንፈሱ ዓለም አንተን ወይም አንቺን ለመጎብኘት እግዚአብሔር ፕሮግራም ሲያደርግ መልእክተኛውንም አብሮ ፕሮግራም ያደርጋል። እግዚአብሔር መልእክት ያለ መልእክተኛ አይሰራም። ለዚህ ነው ኢየሱስ ክርስቶስ እንደዚህ አለ፣ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን አብ ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ። አያችሁ፣ እግዚአብሔር አምላክ የላከውን መልእክት ለመቀበል መልእክተኛ መቀበል ግድ ነው። ምክንያቱም ያንተ ፕሮግራም እግዚአብሔር አምላክ ያዘጋጀው ፕሮግራም ላንተ የሚልከው መልእክት ያለው መልእክተኛ ውስጥ ነው። አለበለዛ መልእክቱ እኛ ጋር አይደርስም። መጽሐፍ ቅዱስ ግን ከዘፍጥረት እስከ ራእይ ስታዩ ቅድም እንዳልኳችሁ አንድም ቦታ ላይ መልእክት ያለ መልእክተኛ አልተነገረም። ለምሳሌ ዘጸአት ምዕራፍ 3 ቁጥር 9 ላይ እግዚአብሔር በግብፃውያን ምክንያት በእስራኤል የሚደረገውን ግፍ የሕዝቤን የእስራኤልን ጩኸት ሰማው አለ። እግዚአብሔር ጩኸቱን ሰምቶ የሚያወራው ግን በሌላ ቦታ በቁጥቋጦ ዛፍ ላይ ከተገለጠው በእሳት ከተገለጠው ወይም በእሳት መልክ ከተገለጠው ውስጥ ነው ይሄ ድምፅ ይወጣ የነበረው። እግዚአብሔር የሚያወራው የማን ከማን ጋር ነው? ከሙሴ ጋር ነበረ። ለእስራኤል መፈታት ሲያዘጋጅ እግዚአብሔር ፈቺውንም አብሮ ያዘጋጃል። አየህ፣ መልእክቱ ከመልእክተኛ አይነጠልም። ልዩ ኢየሱስን የሚሰብኩ ደግሞ መልእክተኛ ላይ አይኖቻችሁን አታድርጉ፣ አይናችሁን ወደ እግዚአብሔር አድርጉ። ጥሩ ይመስላል፣ ግን የሚገርመው ልዩ ኢየሱስ መልእክተኛውን ከመልእክቱ እየነጠሉ ልዩ ኢየሱስ ከመልእክተኞች አይኖቻቸው እንዲነሱ የመልእክተኞችን ስም ጭቃ የሚቀባ ነገሮች እያደረጉ አይኖችን ከመልእክተኛ ላይ ማንሳት ነው የሚፈልጉት። መጽሐፍ ቅዱስ ላይ የትኛውም ቦታ መልእክት የሌለው መልእክተኛ የለም። መልእክቱ ከእግዚአብሔር ሲመጣ እግዚአብሔር አምላክ መልእክተኛውንም አንድ ላይ መርጃ ያደርጋል። ወደ አንተ ወይም ወደ አንቺ የሚመጣው መልእክተኛ Y X B የፈለገው ሊሆን ይችላል። ግን ያ የሚመጣው መልእክት ከመልእክተኛው ጋር እግዚአብሔር ፕሮግራም ስለሚያደርገው ፈትሹ። ከዘፍጥረት እስከ ራእይ ወይም ከራእይ እስከ ዘፍጥረት ተመለሱና እዩ። እግዚአብሔር መልእክት የሚልከው በመልእክተኛ ነው። ስለዚህ እውነተኛው ኢየሱስ የምናመልከው ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል አለ። መልእክቱን ከመቀበል በፊት መልእክተኛውን መቀበል አለብህ። ስለዚህ ዛሬ ለእያንዳንዳችሁ የምነግረው ዋነኛ መልእክት የልዩ ኢየሱስ ትምህርት እየሰማችሁ እንዳትደናገሩ፣ መልእክቱን ሁልጊዜ ከመልእክተኛ ጋር እግዚአብሔር ወደ ሕይወታችሁ እንደሚያመጣ እንድታምኑ። እግዚአብሔር ያንተን መልስ ፕሮግራም ሲያደርግ መልእክተኛውንም አብሮ ፕሮግራም አድርጎ ነው። አይናችሁን ከሰው ላይ አንሱ፣ አይናችሁን ከመልእክተኛ ላይ አንሱ። ዋናው ኢየሱስ ነው፣ ዋናው እግዚአብሔር ነው። ጥሩ ነው። በመርህ ደረጃ በጣም ጥሩ መልእክት ይመስላል። ግን አይኖቻችሁን ከመልእክተኛ ላይ እንድታነሱ የሚያደርግ ወይም የመልእክተኞቹን life ጭቃ የሚቀባ ነገር የሚያደርጉት በፍጹም እግዚአብሔር የላከው መልእክት በሕይወታችሁ ላይ እንዳይደርስ ነው። ለምን?
መልእክቱን ለመቀበል መልእክተኛውን መቀበል ስላለባችሁ አስቀድሞ ከመልእክተኛው ጋር ካፋቷችሁ መልእክቱ እናንተ ጋር አይደርስም። ስለዚህ የእውነተኛው ኢየሱስ ክርስቶስ መልእክት መከነ ማለት ነው። ስለዚህ ሁለት ነገሮችን ኢየሱስ ተናገረ። ተቀበሉ ሲል ምን ማለቱ ነው? እወቁ ሲል ምን ማለቱ ነው? እግዚአብሔር አምላክ ይባረክ። እነኝን ነገሮች ለማብራራት ነው። ጌታ ኢየሱስ ክርስቶስ ይባረክ። ሁለተኛ እወቁ አለ። ምንድን ነው የምናውቀው? ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እውቀት ሰዎችን ያድናል። አሁን የነገርኳችሁ ለምሳሌ እውቀት ነው። ምሳሌ ምዕራፍ 11 ቁጥር 9 ላይ ጻድቃን ግን በእውቀት ይድናሉ ይላል። Knowledge, get the knowledge። እውነት የምታውቁበትን እውቀት ከያዛችሁ ነፃ ትወጣላችሁ። እግዚአብሔር አምላክ ያለ መልእክተኛ መልእክት አይልክም። መልእክተኛን መቀበል እግዚአብሔር አምላክ የላከውን መልእክት እንድትቀበሉ access ይሆንላችኋል። ኢየሱስ ክርስቶስ ይባረክ። የእግዚአብሔርን ቃል ስታዩ ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ ሳለ አንድ ከልጅነቱ ጀምሮ ሄዶ የማያቅ ምጽዋት ይለምናቸው ነበር ይላል። ጴጥሮስ ምን አለ? ወደ እኔ ተመልከት። አንዳች እንደሚቀበል ትኩር ብሎ ሲያይ እጆቹን ይዞ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ጴጥሮስ እንደዚህ አለ፣ ወደ እኔ ተመልከት። Focus on the messengers ማለት ነው። መልእክተኞቹን ተመልከቱ። ሐዋርያት ሥራ ምዕራፍ 14 ላይ ደግሞ በልስጥራንም አንዱ እግሩ የሰለለችበት አንድ ሰው ነበር ይላል። ጳውሎስ የሚናገር ዘንድ የነበረውን ነገር በትኩረት ይሰማ ይከታተል ነበር። ጳውሎስም የተከታተለው ወይም በትኩረት እያየው እንደሆነ ባየ ጊዜ፣ ትኩር ብሎ ሲመለከተው ባየ ጊዜ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ወዲያውም ቁርጭምጭማቱ ጸና ይላል። ወደ እሱ ሲመለከት አይቶ። ስለዚህ እግዚአብሔር አምላክ ይባረክ። በመልእክተኞች ውስጥ መልእክት አለ። እውነተኛ መልእክቶችን ከእውነተኛ መልእክተኞች ጋር እንድትወስዱ እግዚአብሔር ይፈልጋል። ጌታ ኢየሱስ ይባርካችሁ። የሚቀጥለውን ቪዲዮ በሚቀጥለው ጊዜ አቀርብላችኋለሁ። አንደኛ ኢየሱስ ክርስቶስ ተቀበሉ ብሏል። ሁለተኛ እውቀትን ወይም እውነትን ያዙ ብሏል። ኢየሱስ ይባርካችሁ። እነኝህን ሁለት ነገሮች ከእውነተኛው ኢየሱስ ታያላችሁ። ጌታ ይባርካችሁ። God bless you። ተባረኩ።